ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ዛሬ ደግሞ አንድ እህታችን የቤት አስቤዛ ገዝተሽ ቤተሰቦችን surprise አድርጊ ብላኝ ገዝቻለሁ ማለት ነው። ምን ምን እንደሆነ ላሳያችሁ ከነዋጋው ማለት ነው። እንደምትመለከቱት እዚህ ሳሙና አለ፣ እዚህ ስኳር አለ፣ እዚህ ቡና አለ፣ እዚህ ደግሞ ሁለት ዘይት አለ፣ እዚህ ደግሞ የሻይ ቅመም፣ እዚህ አደሬ አለ ማለት ነው። ይኸውላችሁ ይሄ አንዱ ሳሙና 45 ብር ነው ይሄ ማለት ነው። 45 ብር። ይሄም 45 ብር ሁለት ማለት ነው። ሁሉም በነገራችን ላይ 45 45 ብር። ይሄ ደግሞ ቶፕ ነው። ይሄም 45 ብር ነው አንዱ። ይሄ 45 ብር፣ ይሄ 45 ብር። እንግዲህ ሁለት ሁለት ነው ከየሁሉም ስድስት ሳሙና የታዘዘ። ይሄ ደግሞ ሮዝ የሚል ነው። ይሄም አንዱ 45 ብር ነው። ይሄ ሁላችሁ ይሄ ሶስት ነው 45 45 45 ብር ነው። ይሄው እንግዲህ እዩት ማለት ነው። ይሄ ሶስት አይነት ሳሙና ነው ማለት ነው። አየው አንድ አይነት እንዳይሆን ብዬ ነው። እዚህ ደግሞ የሻይ ቅመም አለ። ይሄ ጅርፈና ሚስማር ነው። እንደምትመለከቱት ሚስማርና ጅርፈ ለሻይ ቅመም በጣም ሀሪፍ ነው። እዚህ ደግሞ ጦሲኝ በነገራችን ጦሲኝ የለመደ ሰው ሻይ በቀጠፍ ብቻ አይጠጣም። በነገር ሱስ ነው የሚሆነው። በጣም ነው የሚጥመው። ይሄ ደግሞ ሉብተን ነው። ውሽ ውሽ ሻይ ይላል። ይሄ ቀጠፍ ነው። ይኸውላችሁ አዲስ የመጣ ነው ማለት ነው። ይሄን ሁለት ተብያለሁኝ። ይሄም እንደዚሁ ነው። ውሽ ውሽ ሻይ ቀጠፍ ማለት ነው። ይመስላል። ይሄ አንዱ 20 ብር ነው። 20 20 ብር ሁለቱ 40 ብር ማለት ነው። ይሄ 10 ብር ነው ጦስኙ ማለት ነው። ይሄ ደግሞ ጅርፈው 20 ብር ቁርንፍድ ነው የሚባለው ጅርፈው። አዎ ሚስማር ደግሞ 20 ብር። እቺ እንግዲህ የ40 ብር ናት ማለት ነው። ይሄን አሳይቻችኋለሁ። ይሄን ቆይ አሳያችኋለሁ በኋላ ማለት ነው። እዚህ ደግሞ አራት ብርጭቆ ቡና ብላኛለ። ያው በኪሎ ሲገዛ በነገራችን ላይ አራት ብርጭቆ ስለማይሞላ የላችሁ እንግዲህ ወላ የታጠበ ቡና ነው የምትመስለው። እንግዲህ ዋት ንጣቷ ማለት ነው። አያችኋታ። ይሄ ብርጭቆ 140 ብር ነው አንዷ ብርጭቆ ማለት ነው። እንግዲህ ጽዳቷን እዩዋት ንጣቷ ማለት ነው። ይሄ አንዱ ብርጭቆ 140 ብር ነው አለ። የ100 ብር አለ፣ የ80 ብር አለ፣ የ75 ብር አለ። በነገራችን ይሄ እንደምታዩት ምንም አይነት ልቃሚ የምትባል የላትም ውስጡ አያችኋታ። ምንም አይነት ልቃሚ የሚባል የለውም። ይሄ ብርጭቆ 140 ብር ነው። ይሄ እንደምታዩት አራት ብርጭቆ ቡና ነው ማለት ነው። ይላችሁ አራት ብርጭቆ ነው። እዚህ ደግሞ ዘይት ሁለት ዘይት ነው የታዘዝኩት። ይሄ ኦመር ዘይት ይባላል። ይሄ 1050 ብር ነው ኦመር ዘይት ማለት ነው። ይላችሁ ይሄ አንድ ነው፣ ይሄ ሁለት ነው። ሁለቱ 2100 ብር ማለት ነው። 1050 1050 ይሄ ይሄን ይመስላል። እዚህ ደግሞ ስኳር ነው። ስኳሩን ቆይ ፈትቼ ላሳያችሁ። የስኳር ጥራትም አለው ደረጃ 1 ደረጃ 2 ደረጃ 3 አለው ላሳያችሁ። ይሄ ደግሞ ስኳር ነው። 7 ኪሎ ነው የተባልኩትኝ። ስኳር አንደኛ ደረጃ፣ ሁለተኛ ደረጃ እና ሶስተኛ ደረጃ አለው። እሱ የሚለያየው ላሳያችሁ። በነገራችን ላይ አንደኛ ደረጃ የሚባለው መካከለኛ ክርት ሲሆን ነው። እውት እንደምትመለከቱት ይሄ በጣም አንካራ አይደለም፣ በጣም ደግሞ ልም አይደለም፣ መካከለኛ ነው ማለት ነው። ይሄ እንደምትመለከቱት እንግዲህ በጣም ልም የሆነው አያሰማም። ያው ብሩም ቅናሽ ነው፣ 115 ብር እንደዛ ነው፣ አያሰማም ማለት ነው። አንካሩ ደግሞ 110 ብር ነው፣ እሱም አያሰማም። ይሄ ግን 120 ብር ነው፣ ደረጃ አንድ ሱካር ማለት ነው። ሱካር ሱካር ነው ብላችሁ ግን እንዳትሸወዱ፣ ልም አለው። ከዚህም ደግሞ በጣም ጠቆር ያለም አለ መተሃራ ሆኖ እንዲሁም ደግሞ አንካር አለ ማለት ነው። ይሄ አሁን መካከለኛ ልም ነው። ማሻአላ በጣም ቆንጆዬ ነው ማለት ነው። ይሄ 1 ኪሎ 120 ብር ነው የገዛሁትኝ። ይሄ የመተሃራ ሱካር ይባላል። እንግዲህ መተሐራኛ ሀገር በጣም ቆንጆ የሚባል ሱካር ነው ማለት ነው። ነጩም አለ ግን ነው ነጩን ያን ያክል አይደለም። አሁን የመተሐራ ሱካር ነው ተፈላጊው ማለት ነው። እና ይሄን ይመስላል ማለት ነው። የቀረው ምንድነው? አደሬ ነው። አደሬው ላሳያችሁ ማለት ነው። አደሬው ደግሞ ይሄን ይመስላል። አደሬው ትልቁ ነው። እዚህ እንትን ያልኩት ለማንሳት እንዲመቸኝ ነው፣ ለማሳየት እንዲመቸኝ ነው ብያችኋለሁ። ይሄ እጥፍ ነው። ይሄ ደረጃ አንድ ትልቁ የሚባለው አደሬ ነው። አሁን አደሬ በነገራችን ላይ በጣም ተወዷል። እኛ ጋር 850 ገብቷል። ወላሂ ብታምኑ ባታምኑ ማለት ነው። ማየት የፈለጋችሁ ገበያ ወስዳችኋሉ ታዩታላችሁ። ማማን ያቃታችሁ ማለት ነው። እንደዚህ አይነት አደሬ አሁን በትእዛዝ ካልሆነ ራሱ ገበያ ራሱ እያጣን ነው ማለት ነው። ሻል ይሄን አደሬ ምናምን ፈላጊ ያን ያክል ስላላደለ ሲያመጡ የሚያስወድዱታልም። ሁለተኛው ደግሞ ቶሎ ስለማይጠራላቸው አያመጡም ማለት ነው። እና ይሄን ይመስላል። ይሄን አሁን አዝዤ ነው ያስመጣሁት ከደሴ ማለት ነው። እና ይሄን ይመስላል የዛሬ ጠለብያቴ ማለት ነው። ማዘዝ ለምትፈልጉ እዘዙ፣ በታማኝነት አደርስላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አባ የሻይ ቅመሙ ስንት ነው? ስጡኝ እስኪ። ከዚህም ከዚህም ከዚህም
አንዳንድ በቃ።
አዎ፣ ሁለት ሁለት አድርጉት። ባይሆን መርቁ።
አይ እዚሁ ላይ ብዙ ይሆናል ነበረ። ቀንስልኝ ቀንስ ብሎ ነው።
ይሄን እየብቻ አድርጉት።
እና
ፌስታል
በአንድ አይምሰሪ።
አይ ቢሆንም
እሺ።
ያው ግን እንኳን ተውት። ምስር ኪሎ ስንት ነው እናት? ባለመልስ ማለት
ኮሰረት አዎ፣ አንድ ኮሰረት፣ አዝማሪኖ፣ ጦስኝ፣ ምስ ይሄ በቃ ማርያምን የምልህ ከዛ ውጭ አይወጣም። ምን ልስጥሽ እናቴ?
ምስር ኪሎ ስንት ነው?
150።
ዳግም የኮሰረት ጦስኝ ባለ ጦስኝ ማን ነው? ስጡኝ እስኪ። እንዳይቀላቀል ግን ከዚህኛው ጋር።
እሱን መቻልሽኝና ከሱ ቀላቀላል።
አይ አቀማመጡ እንትን እንዳይል ለሻይ ስለሆነ እንዳይቀላቀል። አይ ተውት፣ እሱ እንኳን ደቃቅ አቧራ ነው። ዱቄት ኪሎ ስንት ነው?
65።
ስኳር ኪሎ ስንት ነው? ማ 120።
ኪሎ ስንት ነው?
እናት ትበልጣለህ ያልኩሽ እናቴ አይደለኝም።
እንግዲህ እኮ መቼ መተነጋገር የነበር።